እንደምትመለከቱት እንግዲህ ስታንዳርዱን የጠበቀ ለ research፣ ለ assignment እና ለተለያዩ documentation ኖች የሚሆን cover page ሰርተናል ማለት ነው።
እንግዲህ ስትሰሩ ላይን የሚመች መሆን መቻል አለበት። Opposite color መሆን መቻል አለበት። እሱን አሟልተን
ለሁሉም አይነት የሚሆን ለፕሮጀክት፣ ለ proposal፣ ለ assignment ኦች እና የተለያዩ thesis ኦች የሚሆን
አሪፍና የሚያምር cover page ሰርተናል ማለት ነው።
ውድ ቤተሰቦቻችን እንዴት ነው?
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት አላችሁ? ይህ አሪያ ቲቲው ነው። በዚህ ዩቲዩብ ቻናል ላይ እንደተለመደው ከቤቶ ሳይወጡ ቤት ውስጥ ቁጭ ብለው ኦንላይን ትምህርቶችን፣ ኦንላይን ገንዘብ የሚሰሩበትን መንገድ፣ ኦንላይን የኮምፒውተር ላይ hardware፣ software እና የተለያዩ የቴክኖሎጂ ዘርፍ programming፣ Java፣ C# የመሳሰሉ ኦንላይን ትምህርቶችን የሚያገኙበት የዩቲዩብ ቻናል። ውድ ቤተሰቦቻችን፣ እንግዲህ በዛሬው ቪዲዮአችን ደግሞ front page ወይም cover page እንዴት እናዘጋጃለን በሚለው እርሳችን ላይ ቪዲዮ ልንሰራላችሁ ወደድን ነው። እንግዲህ ውድ ቤተሰቦቻችን፣ ቪዲዮን ከመጀመራችሁ በፊት እስከሆናችሁ subscribe አድርጉልን፣ like እና share እያደረጋችሁ አበረታቱን። እንግዲህ አሁን ላይ ለዩኒቨርሲቲ ተማሪዎች proposal ለሚሰሩ፣ assignment ኦች፣ thesis፣ የተለያዩ research ኦችን ለሚሰራ ሰው cover page ወይም front page የምንለውን እሱን እንዴት እንሰራለን፣ አሪፍ የሆነ standard international የሆነ cover page ወይም front page እንዴት እንሰራለን የሚለውን ቪዲዮ ልንሰራላችሁ ነው የወደድን። ከዚያ በፊት የሚያስፈልጉን ነገሮች ከላይ የሚሆኑ ዩኒቨርሲቲው ሎጎ አለ፣ የዩኒቨርሲቲው ስም፣ ካምፓስ፣ ዋና ካምፓስ ሊሆን ይችላል፣ branch ሊሆን ይችላል። እንደገና ኮሌጅ ወይም ፋካልቲውን እንጽፋለን። የፕሮጀክታችን title እንዲሁም group member እና advisor ስም እንጽፋለን ማለት ነው። ስለዚህ እነዚህን የግድ አሪፍ የሆነ cover page ስናዘጋጅ እነዚህ ማሟላት አለብን ማለት ነው። አሁን እያንዳንዱን እየሰራን እናያለን። አብራችሁን ቆዩ። እሺ፣ በመጀመሪያ እንግዲህ Office ልክፈት። መጀመሪያ እንደከፈታችሁት ልክ እንደዚህ አይነት፣ ከዛ ከላይ ላይ ምን አለ? Insert ላይ ገብተን የግድ ወረቀታችን A4 paper እንዲሆንልን cover page ስንለው ራሱ ለ cover page የተዘጋጁት አንዱን ያማርጠኛል ማለት ነው። እኔ ይህን ዝም ብዬ ለጊዜው ልውሰድ። ከዛ default thumbnail ኦች አሉ ወይም መጀመሪያ የገቡ ማለት ነው የተሰሩ። እናንተ ከፈለጋችሁ ይህን ብቻ እዚህ ጋር መቀየር ትችላላችሁ። በራሳችሁ ደግሞ ዲዛይን ማድረግ ከፈለጋችሁ የግድ እነዚህ ማጥፋት ይኖርባችኋል ማለት ነው። አንዴ click አድርጌ delete አደርጋቸዋለሁ ማለት ነው እዚህ ጋር ያሉትን። ከዛ ሁለት page ናቸው። ሁለት page እንደሆነ ያሳየናል። አንደኛው የመጀመሪያ ከፈትነው default ኡ ነው። ታችኛውን አንደኛውን አጠፋለሁ ማለት ነው። አሁን አንድ ሆኖልኛል እንደምታዩት። በመቀጠል እንግዲህ ቀጥታ ወደ ስራው ነው የምንሄደው። መጀመሪያ እናደርጋለን page border ነው ማስገባት ያለብን። Page border ማለት ከዳርና ከዳር የሚገኙ border ኦች ወይም line ኦች ናቸው። እንግዲህ እዚህ ጋር ስትገቡ page border ላይ የተለያዩ የ border አይነቶች አሉ። ብዙ አይነት border ኦች አሉ። እናንተ የምትፈልጓቸው ሊሆን ይችላሉ። አለዛ ደግሞ እነዚህን ካልፈልጋችሁ እዚህ ጋር art ውስጥ ገብታችሁ ብዙ ዲዛይን አይነት የተሳሉ border ኦች አሉ ማለት ነው። ከእነሱ border ኦች ብዙ ሰርተፍኬት ላይ የምናያቸው border ኦች ናቸው። ግን የሆነ በጣም color ኣማ ያልሆነ ነገር ብትመርጡ አሪፍ ነው። ደመቅ ያላለ color ማለት ነው። እኔ ለጊዜው ይችን ልውሰድ፣ ይችኛዋን ልውሰድ፣ ችግር የለውም። እዚህ ጋር እንደምታዩት width ኡ አለ፣ እዚህ ጋር color ኡ አለ። Color ኡ እናንተ እንደምትፈልጉት አይነት color ማድረግ ትችላላችሁ። Width ኡ ደግሞ ጋ plus minus ታደርግ ትችላላችሁ። እንደምታዩት በምነካበት ሰዓት እየሰፋ ይሄዳል። ከዛ አንድ okay እላለሁ ማለት ነው። እንደዚህ አይነት border ሰጥቶኛል ማለት ነው። በመቀጠል ምንድነው የምናደርገው? እያንዳንዱ የምንሰራቸው shape insert እያደረግን ነው። ስለዚህ shape አስገባለሁ ማለት ነው። ብዙ አይነት፣ ይቅርታ፣ ብዙ አይነት shape ኦች አሉ። እንደምትፈልጓቸው አይነት shape ኦቹ insert ላይ ገብታችሁ እናንተ የምትፈልጉትን አይነት shape rectangle ብትወስዱ አሪፍ ነው። አንዴ ሁሉንም እንደዚህ አድርጌ shade አድርጌ shape አለብሳለሁ ማለት ነው። ካለበስኩት በኋላ ምንድነው የማደርገው? እንዲህ click ስታደርጉት format አሉ። የ shape ኡ format color ሊሆን ይችላል። የምትፈልጉት አይነት ብዙ ምርጫዎች አሉ። የ shape ኡ fill ምናምን ያማርጥላችኋል ማለት። ከዛ እኔ አሁን shape fill ነው ማድረግ የፈለጉኝ። ከታች ላይ more color ስትሉት እንደዚህ አይነት ያመጣላችኋል። Gradient የሆነ color፣ gradient ማለት ሁለት ወይም ሶስት የሆነ color አይነት ነው። እንደምትመለከቱት አሁን ሰማያዊና ነጭ ነው። ከታች ላይ እንደዚህ ያሳያችኋል። ይሄኛውም በተመሳሳይ ነጩ ከዚህ አይነት ሰማያዊ ከታች ምናምን ሆኖ ይሰጣችኋል። እናንተ የ color አልተመቸን ካላችሁ ታች ላይ more ገብታችሁ የ two color ብላችሁ ከላይ ምንም ከታች ምንም three ብትሉትም just three አይነት color ይሆንላችኋል ማለት ነው። እኔ ለምሳሌ orange የሆነ color ነው የፈለጉኝ። እስኪ ይህን color ወስጄ check አድርገው እንደዚህ አይነት color ሆነልኝ ማለት ነው። ስለዚህ የግድ gradient ላይ ገብቼ አሁን በዚህ አይነት መልክ እንደዚህ ማድረግ እችላለሁ። በምትፈልጉት አይነት color ማድረግ እችላለሁ ማለት ነው። ለምሳሌ እኔ እንደዚህ ነው የምፈልገው፣ በዚህ አይነት ከላይ ጠቆር ያለ ከታች ቀላ ያለ ማለት ነው። ይህ እንደምትመለከቱት እንደዚህ አይነት background create አድርገናል ማለት ነው። እዚህ background ላይ ነው እንግዲህ ጽፋቸውን text ኦች እያመጣን የምንጽፋቸው ማለት ነው። እያንዳንዱን እየጻፍን እናያለን ማለት ነው። በመጀመሪያ እንግዲህ ገና ቅድም እንዳልነው መጀመሪያ የምናስገባው የዩኒቨርሲቲውን logo ከ insert ላይ እንደገባችሁ picture ኣችሁ ላይ ትገባላችሁ። ከዛ እኔ ባህር ዳር ዩኒቨርሲቲ አልኩት። ከዛ insert ስለው እንደዚህ ያመጣልኛል ማለት ነው። አሁን ብዙ ጊዜ ያላመጣላችሁ ካለ ከስር ካደረገው right click አድርጋችሁ እዚያው እዚህ ላይ image ላይ right click አድርጋችሁ order ላይ ገብታችሁ send behind text ስትሉት ያመጣላችኋል ማለት ነው። ማለት ከስርና ከላይ ያደርግባችኋል ብዙ ጊዜ። ከዛ ይሄ ነው ልክ የዩኒቨርሲቲ ሎጎ ነው። አሁን color ስላለው background የጠፋ ቢሆን አሪፍ ነው። ካለዛ ያስቸግራችኋል ማለት ነው። Image ኣችሁ motion እንዲያደርግላችሁ warp ላይ ገብታችሁ ከዛ tight ስትሉት image ኣችሁን ወደምትፈልጉበት ቦታ እንደዚህ መውሰድ፣ ማንቀሳቀስ ወይም motion ማድረግ ትችላላችሁ ማለት ነው። ስለዚህ ባክግራውንዱን ሪሞቭ ላድርገው፣ ኦፊስ ሪሞቭ ያድርገን። እንደምትመለከቷት አሁን ሎጓ ብቻ ቀርታለች እና size ዋን በምትፈልጓት ልክ ከላይ ታስቀምጣላችሁ ማለት ነው። እዚህ ጋር እንደምትፈልጉት rotate ማድረግ ትችላላችሁ። Just እንደ በፊቱ ይቀመጥ። በመቀጠል ደግሞ ማስገባት ያለብን አሁን ዩኒቨርሲቲውን ሎጎ አስገብተናል፣ የዩኒቨርሲቲው ስም። ስለዚህ አሁን shape ነው የምናስገባ። Insert ውስጥ እንገባለን። ከዛ shape፣ ከዛ እንደምትመለከቱት እንደዚህ አድርጌ የምናደርጋለን ማለት ነው። Shape ኤን አስቀምጣለሁ ማለት ነው። ከዛ ከዚህ ላይ ምንጽፋለን ማለት ነው። ባህር ዳር ዩኒቨርሲቲ ብዬ የዩኒቨርሲቲው ስም ጽፋለሁ ማለት click አድርገን እዚህ ላይ add text አደርጋለሁ። ባህር ዳር ዩኒቨርሲቲ ብዬ ጽፋለሁ ማለት ነው። ከጻፍን በኋላ በምንፈልገው size ልክ size ኡን እንጨምራለን እና የ font style አይነቱን እቀይራለሁ ማለት ነው። እኔ ለጊዜው ይሄን ልጠቀም። ይሄን ይመስላል ማለት ነው። የጻፍነው ጽሁፍ bold ላድርገው። እናንተ የምትፈልጉት እዚህ ጋር ከሆነ ጽሁፉን እንደዚህ ጽፋችሁ okay ስትሉት ያመጣላችኋል ማለት ነው። ከዛ ቀጥዬ ይሄ የብቻ color መታየት ስለሌለበት የዚህን color ማጥፋት አለብኝ የግድ ማለት ነው። Format ላይ shape fill የሚለው no fill እለዋለሁ ማለት ነው። Outline ኑን no outline ብዬ አጠፋለሁ ማለት ነው። ልክ እንደምትመለከቱት አሁን ከፈለጋችሁ እናንተ ይሄ ነገር curve shape ማድረግ ትችላላችሁ። Insert ውስጥ ገብታችሁ ከዛ word art የሚል አለ። ከዛ አንዴ ይችን click ካደረግን በኋላ እዚህ ጋር መጥቶልኛል ማለት ነው። Okay እለዋለሁ። ከዛ ልክ እንደዚህ ጎትተዋለሁኝ። በምጎትትበት ሰዓት ራሱ shape እያደረገው ይሄድልኛል ማለት ነው። እኔ ግን ለጊዜው በዚህ አይነት mode አልፈለጉም፣ ወደ ነበረበት ይመለስልኝ። ከዚህ በመቀጠል የምንሄደው campus፣ main campus ከሆነ main campus፣ branch ከሆነ የ branch ኡን ስም እናስገባለን ማለት ነው። Shape አምጣውንም insert ውስጥ ገባለሁ። እሺ፣ shape አምጥቻለሁ። እንግዲህ shape ኤን እንደዚህ አድርጌ አስተካክያለሁ። ቀጥዬ ከዚህ font size በአንድ ቢያንስ መቀነስ መቻል አለበት። ዛንም add text ብዬ ምን እንጽፋለን ማለት ነው። Branch ከሆነ branch campus የ branch ኡን ስም እንጽፋለን። አለዚያ እኔ main campus አልኩትኝ። ጽፌ ከጨረስኩ በኋላ የምፈልገው size ድረስ በኋላ እንደገና ቅድምም bold ላድርገው እና የ font style አይነቱን ቀይራለሁ ማለት ነው። ከፈለጋችሁ ይችን ይዛችሁ ወደ ላይ መጎተት ትችላላችሁ ማለት ነው። ማስተካከል ያለብን ነገር ቢኖር የ shape no fill ማለት አለብኝ። እንደገና shape outline no outline ማለት። ከዚህ በመቀጠል ብለን የኮሌጃችን ስም ለምሳሌ ነው የምናስገባ። Insert ውስጥ ገባለሁ። Shape ታስገባ በኋላ እዚህ ጋር እንደገና ቅድም add text ብዬ ምንድን ነው የምንለው? College of ብለን የኮሌጃችን ስም ለምሳሌ engineering ሊሆን ይችላል። ኮሌጁን እንጽፋለን ማለት ነው። ለምሳሌ College of Computing and Informatics ልበለው። ጽፌ ከጨረስኩ በኋላ እንደገና ቅድሞ አስተካክላለሁ እዚህ ጋር የተቀመጡ ነገሮችን። ይህን ከጻፍኩ በኋላ እንደ shape የተለያዩ ነገሮች አሉ። እዚህ ጋር ገና ቅድም እንዳልናቸው ማስተካከል ያለባቸው size ኦች ምናምን፣ fill ኡን እና border ኡን no fill እላለሁ። አሁንም border ኡን እናጠፋለሁ ማለት ነው። College of Computing and Informatics ጽፌያለሁ። እሺ፣ ቀጥዬ አሁንም department አስገባለሁ። በዚህ እንዲህ ከምትመላለሱ ይህን አንድ ኮፒ አድርጋችሁ paste paste ማድረግ ትችላላችሁ ማለት ነው። ከዚያ በፊት ግን እቀጥል insert ውስጥ ልግባ፣ shape ላምጣ። ከዚህ ጋር የ department ኣችን ስም እንጽፋለን። ለምሳሌ በ Computing and Informatics ውስጥ computer science ራሱን የቻለ አለ። እዚህ ጋር እንጽፋለን። ለምሳሌ computer science ልበል። እንደገና ቅድሙ ታስተካክላላችሁ size ኣችሁን። አሁንም ከዛኛው size ኡን ማድረግ ያለባችሁ በ step እየቀነሳችሁ ብትመጡ ነው የሚመከረው ማለት ነው። መሀል ላይ ላርገው ወይም እዚህ ጋር ገብታችሁ just center ላይ ብትሉት center ላይ ይሆንላችኋል ማለት ነው። ይህን ተስተካከልን በኋላ እንደገና ቅድም አሁን በተመሳሳይ format ኦችን እናስተካክላለን። ቀጥለን የምናየው የፕሮጀክታችን title ችና እንግዲህ web based clearance management system for BDU እና ይሄ የኔ የፕሮጀክቱ title ነው። እዚህ ጋር project title ብትሉ ማለት ነው። እሺ፣ ይችን underline ካስፈለገ underline ማድረግ ትችላላችሁ። ልክ በመቀጠል ምንድን ነው የማደርገው? Title ኦች ሙሉ bold መሆን ያለባቸው። አሁን project title ኣችን አስቀምጠናል። ከዚህም በኋላ የሚቀረን develop ያደረጉት ወይም group member ሊሆን ይችላል፣ individual ሊሆን ይችላል፣ እናስቀምጣለን ማለት ነው። እዚህ ጋር እንግዲህ የምትፈልጉት አይነት shape ይኖራል። እዚህ ጋር ልምጣ።
ችኛዋን ልውሰድ። እሺ፣ ይህን color የምትፈልጉትን አይነት color መቀየር ከፈለጋችሁ አሁንም color ቀይራችሁ እዚህ ጋር መጠቀም ትችላላችሁ። ከዛ insert ውስጥ ገብቼ table ላይ ትመጣላችሁ። Insert table የሚል አለ። Table ኡ እናንተ adjust አድርጉት። እኔ አንድ ጊዜ እንግዲህ የተማሪዎችን ወይም ደግሞ የ group ኡን member ሞልቼ ልጨርስ። ከላይ ላይ number ላስገባ። እዚህ ጋር name፣ እዚህ ጋር ID፣ ከዚያ እዚህ ጋር ካስፈልገ section ሊሆን ይችላል ወይ የምትፈልጉትን ነገር section እላለሁ ማለት ነው። ጋ ያሉትን ሙሉ እናንተ የራሳችሁን የ group member ስም ትጽፋላችሁ ማለት ነው። እኔ የራሴን data ሞልቼ ጨርሻለሁ። እናንተ የራሳችሁን data ትሞላላችሁ ማለት ነው። ከዛ አሁን የ group member ኡን አስገብቼ ከቀረው እዚህ ጋር እንግዲህ መጨረሻ ላይ የሚቀረው ምንድን ነው? ሁለት ነገሮች ብቻ ነው። የ advisor ስም shape ውስጥ ገብተን እንደገና ቅድም አይነት advisor ብለን የ advisor ኣችን ስም እዚህ ጋር እንጽፋለን ማለት ነው። Just ደግሞ የ adviser ማለት የ class ፕሮጀክቶች፣ የ class assignment ኦች ከሆኑ ደግሞ እዚህ ጋር እንጽፋለን ማለት ነው። Submitted to ብለን Mister Somebody ብለን እንጽፋለን ማለት ነው። አለዛ ግን የፕሮጀክቶች ከሆኑ advisor ኣችን ነው እዚህ ጋር advisor ብለን advisor ኣችን ብለን እዚህ ጋር የ advisor ኣችን ስም እንጽፋለን ማለት ነው። ሁለተኛ advisor ካለ እዚህ ጋር co-advisor ብለን መጻፍ እንችላለን ማለት ነው። አሁን ግን እኔ just ለ class ፕሮጀክቶች ወይም assignment ኦች ነው እየሰራው ያለው ብለን tick ብናደርግ እዚህ ጋር ምንድን ነው የምናደርገው ማለት ነው? Advisor ከምንለው submitted to እንላለን ማለት ነው። Submitted to ብዬ እዚህ ጋር አስገባለሁ። እዚህ ጋር ደግሞ ምን አስገባለሁ ማለት submission date ወይም ቀኑ የሚገባበትን ማለት ነው። እዚህ ጋር ቀኑን አስገብቻለሁ ማለት ነው። ቀኑን አስገብቻለሁ ማለት ነው። ቀኑን ወይም submission የሚሆንበት እንዴት ነው? ከዛ በተጨማሪ እንግዲህ ይሄኛው እንደገና ቅድም አይነት color ኡን አጥፋ no fill እለዋለሁ። Border ኡንም በተመሳሳይ no outline ችን ትንሽ ወርታች ብትሆን አሪፍ ነው። እንደዚህ አድርገን እናስቀምጠው። ይህን አድርገን እናስቀምጠው። እንግዲህ እንደምትመለከቱት ቀኑና የሰውየውን ስም ወይም submitter የሚሆንበት instructor ኡና ቀኑን አስገብተናል ማለት ነው። አጠቃላይ እንግዲህ ያው ይህን የመሰለ cover page ወይም front page ሰርተናል ማለት ነው። እንደምትመለከቱት ለእነሱ አይነት እንደዚህ አይነት ነገር መስራት ትችላላችሁ ማለት ነው። ውድ ቤተሰቦቻችን እንደምትወዱ ተስፋ እናደርጋለን። Subscribe በማድረግ share አድርጉ። ሀሳብ አስተያየት ካላችሁ ደግሞ ከታች comment box ላይ አስቀምጡልን፣ እንመልሳለን። ይመቻችሁ።